ፑቲን ኢራንን በገፍ ያስታጠቁት በአይነቱ ልዩ የሆነና አስፈሪው መሳሪያ። ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃትና ችሎታው እንዳላት ከበቂ በላይ አሳይታለች። የሚሳኤልና የድሮን ሩምታ በእስራኤል ሰማይ ላይ ሲያንዣብቡና ወታደራዊ ተቋማትንም ጉዳት ማድረስ የቻሉ ኢላማዎችንም አድርጋለች። ይህም ሁለቱ ሀገራት ለረጅም ጊዜ በእጅ አዙር ሲያደርጉት የነበረው ፍልሚያ ወደ ቀጥታ ግጭት ማምራቱን ያሳያል። ታዲያ በዚህ ፍትጊያ መሃል ኢራን ከሩሲያ በአይነቱ ልዩ የሆነ መሳሪያ በገፍ ልትቀበል መሆኑ ታውቋል። ሩሲያ ይህንን መሳሪያ ከምንም በላይ እጅግ ትተማመንበታለች። ምክንያቱም ፑቲን የሚበሩበትን አውሮፕላን እንደ ንስር የሚያጅቡት እነኚህ መሳሪያዎች ናቸውና። ሰሞኑን የምዕራባውያን የእግር እሳት እንደሆኑ የሚነገርላቸው የሞስኮ ሰው ፕሬዚዳንት ቭላዲሚር ፑቲን ይህን መሳሪያ የሚሰጡት ለምን እንደሆነ፣ መሳሪያው ምን እንደሚባል፣ ለእስራኤልና ኢራን ፍጥጫ ምን አስተዋጽኦ ይኖረው ይሆን የሚሉትን መረጃዎች ወደ እናንተ እናደርሳለን። ውድ የተከበራችሁ የሁሉ ዴይሊ ተመልካቾቻችን፣ ሰላም በእናንተና በሀገራችን ላይ ይብዛ እያልን እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ዲኤምሲ ሪል ስቴት ከ27 ዓመታት በላይ በግንባታ ስራ የምናውቀው ዲኤምሲ አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቡ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600 ሺህ ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን አምስት ሊፍት የተገጠመላቸው፣ አምስት መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800 ሺህ ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለ site ጉብኝት ቀጠሮን ለማስያዝ 09 12 03 54 89 እንዲሁም 0920350599፣ በተጨማሪም 0927370549 ይደውሉልን። ዲኤምሲ ሪል ስቴት። ኢራን በምትደግፋቸው ቡድኖች እስራኤልን ስታስጠቃም፣ እስራኤል ደግሞ ከኢራን ጋር የሚገናኙ ኢላማዎችን ስትመታ በቀጥታ ከመጋጨት ተቆጥበው ነበር። ጋዛ ውስጥ ከሐማስ ጋር፣ ከሊባኖሱ ሄዝቦላ ጋር ደግሞ ድንበር በሚሻገር ግጭት ውስጥ የምትገኘው እስራኤል ከኢራን ጋር የቀጥታ ፍጥጫ ውስጥ ከገባች ቀውሱ የበለጠ ይባባሳል ተብሎ ተሰግቷል። የእስራኤል ሰራዊት ጠቅላይ ኤታማዦር ሹም ሌተናንት ኮሎኔል ሄርዚ ሃሌቪ ኢራን ለፈጸመችው ጥቃት ሀገራቸው አጸፋው እንደምትመልስ በደፈናው አስጠንቅቀው ነበር። የኢራን ምክትል የውጭ ጉዳይ ሚኒስቴር አሊ ባግሄሪ ካኒ በበኩላቸው እስራኤል ጥቃት የምትፈጽም ከሆነ ምላሹ በሰዓታት ሳይሆን በሰከንዶች ውስጥ ይደርሳታል ሲሉ ዝተዋል። ኢራን ከጎረቤቷ ኢራቅ ጋር ከአውሮፓውያኑ 1980 ጀምሮ ለ8 ዓመታት የቆየ ጦርነት ካደረገችበት ጊዜ አንስቶ መጠነ ሰፊ የሚሳኤልና የድሮን ግንባታ ስራዎችን ስታከናውን ቆይታለች። በዚህም ኢራን የአጭርና የረጅም ርቀት ተወንጫፊ ሚሳኤሎችን ለመገንባት ችላለች። ለአብነትም በቁጥር ጥቂት የሚሆኑትን በእስራኤል ላይ በቅርቡ በፈጸመችው ጥቃት ወቅት ጥቅም ላይ አውላቸዋለች። የየመን ሁቲዎች በእስራኤል ላይ የተኮሳቸውን ሚሳኤሎች ያጠኑ ተንታኞች በደረሱት ድምዳሜ መሰረት ሚሳኤሎቹ ኢራን ውስጥ የተሰሩ ናቸው ብለዋል። የኦስሎ የሰላም ጥናት ተቋም ኒኮላስ ማርሽ እንደሚሉት ኢራን ካሏት አሮጌ የጦር አውሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው። ምክንያቱም የአውሮፕላኖችን መለዋወጫ በአሁኑ ጊዜ ማግኘት በጣም አስቸጋሪ በመሆኑ ነው ይላሉ። ታዲያ ይህ ነገር እንዳያሳስባት ይመስላል ከፑቲን ሀገር አለ የተባለውን ሱ 35 ተዋጊ ጀት በገፍ የምትቀበለው።
ታዲያ ይህ ኢራን ከሩሲያ የምትቀበለው መሳሪያ አንዳች ከዚህ የከፋ ነገር ኢራን ላይ ቢፈጠርም እንደ ሱ 35 ያሉ እጅግ የረቀቁ ተዋጊ ጀቶቻቸውን ወደ ማኮብኮቢያቸው ገፋ ማድረግ ብቻ ነው የሚጠበቅባቸው። ከዚያ በኋላ ያለው ስራ ሞት ጠምቀው የሚከንፉት የፓይለቱና የጀቱ ስራ መሆኑ ነው። እንግዲህ ይህን በአንድ ሞተርና በአንድ ፓይለት የሚምዘገዘገውን ጀት ከጎማው ተነስታችሁ ወደ ላይ ቁመቱን ብትለኩ 4.38 ሜትር ይደርሳል። 15.7 ሜትር የሚረዝመው ሽንጡ ላይ ደግሞ 6.86 ሜትሮች የሚረዝመው ክንፉ ይገኛል። ክብደቱም ወደ 31,756 ኪሎ ግራም ይደርሳል ነው የሚባለው። ቴሄራንና ቴል አቪቭ ለግልጽ ጦርነት አፋፍ ላይ ባሉበት በዚህ ወቅት ኢራን የመጀመሪያውን ምድብ ሱ 35 አውሮፕላኖችን በሚቀጥለው ሳምንት ከሩሲያ ልትቀበል ነው ተብሏል። ቴሄራን የመጀመሪያውን አውሮፕላኑን ከጠቅላላው የ24 ሱ 35 ፍላንከር ኢ ጀቶች ትወስዳለች። ይህ የሞስኮ እርምጃ በታዋቂ የዩኤስ ሚዲያዎች እንደተዘገበው ሩሲያ ከኢራን ጋር ያላቸውን በቅርቡ እየጠነከረ ያለውንና ወዳጅነት በእጅጉ ያጠናከረ እንዲሁም ሩሲያ በኢራን የአየር መከላከያ አቅምን ለማጠናከር በአሜሪካና በእስራኤል ሊደርስ የሚችለውን የአየር ድብደባ ለመጠበቅ የምታደርገው ጥረት አካል እንደሆነ ነው የተናገሩትም። መጀመሪያ ላይ ሁሉም 24 ሱ 35 ተዋጊዎች ለግብጽ የታሰቡ ነበሩ። ነገር ግን ካይሮ ግዢውን ከዩኤስ የኢኮኖሚ ማዕቀብ ዛቻ ፍራቻን ተከትሎ ግዢውን ሰርዟል። የግብጽ መሰረዟን ተከትሎ ሩሲያ አውሮፕላኑን ለኢራን ለመሸጥ መርጣለች። የሱ 35 ተዋጊዎችን ወደ ኢራን ማዘዋወሩ ኢራን ለሩሲያ በዩክሬን ላይ ለሰጠችው ወታደራዊ እርዳታ ሽልማት አካል ሊሆን ይችላልም ተብሏል። በሺዎች የሚቆጠሩ ሻሂድ 136 የአጥፍቶ ጠፊ ድሮኖችና በቅርቡ በዩክሬን መሰረተ ልማትና ወታደራዊ ቦታዎች ላይ ለማንደድ የተጠቀመችበትን የባለስቲክ ሚሳይሎችን ጨምሮ ብዙ ወታደራዊ ድጋፍ ለሩሲያ በመካከለኛው ምስራቅ የሚገኙ ወታደራዊ ታዛቢዎች የሱ 35 ጀቶች መግባት ቴሄራን የአየር ኃይሏን ለማዘመንና ከጠላቶቿ አሜሪካና እስራኤል ለማደባየት ለምታደርገው ጥረት ሁነኛ ምርጫ ነው። የኢራን ከሩሲያ የምትቀበለው ሱ 35 የተባለው እጅግ ዘመናዊ የጦር ጀት በሩሲያና በሩሲያ የቅርብ ወዳጅ ሀገሮች ውስጥ የሚገኝ ሲሆን ይህ ጀት እስከ 18,400 ኪሎ ግራም ክብደት ሲኖረው ከባህር ወለል በላይም እስከ 18,288 ሜትር መጓዝም እንዲሁ ይችላል። በተጨማሪም ይህ ጀት ምንም ነገር እሱን ለማጥቃት አስቦ የማይደረስበትና በይበልጥም ፍጥነቱ ላይ በመመርኮዝ በተለይም በብዛት ጦርነቶች ላይ በማተኮር የሚተነተኑ ጋዜጠኞች እንደጠቀሱት እስከ 2700 ኪሎ ሜትር በሰዓት ይደርሳል ብለዋል። እንዲሁም ደግሞ እስከ 8000 ኪሎ ግራም የሚመዘን ተተኳሽ መሳሪያ የመሸከም አቅም እንዳለውም ያገኘነው መረጃ ያመለክታል። ከዚህም በተጨማሪም እነዚህ ጀቶች ጸረ መርከብ የክሩዝ ሚሳኤል መሸከም የሚችሉ፣ በተመሳሳይም ከአየር ወደ መሬት ብዛት ያላቸው ቦምቦች፣ ጥይቶችም መልቀቅ የሚችሉ ሲሆን እነዚህ የሩሲያ ሰራሽ ተዋጊ ጀቶች ከ1990ዎቹ መገባደጃ ጀምሮ ወደ አውደ ውጊያ የገቡ ሲሆን በአሁኑ ሰዓት ደግሞ እጅግ ተሻሽለውና ዘምነው በገበያው ላይ የሚገኙም ናቸው። እኚህ ጀቶችም ከሌላው ጊዜ በተለየ ሁኔታ የአብራሪውን ኃይል ብዙም የማይፈልጉና ብዙዎች አድናቆታቸውን ስለ እነዚህ ሱ 35 ጀቶች እንደገለጹትም አብራሪው ማሰብ ብቻ ነው የሚጠቀምበት ሲሉ ተደምጠዋል። ይህ ሩሲያ ለኢራን የምትሰጠው የጦር ጀት 122 ሜትሮችን አኮብኩቦ ከተነሳ በኋላ 18,000 ኪሎ ሜትሮችን በሰዓት ሽው ሲል ምስክሩ ነፋስ ነው እንጂ ሰው ስለመሆኑ ያጠራጥራል። ተለዋዋጭ የሆነ የመሬት ላይ ጥቃት አውሮፕላን ነው። ዋጤ በሆነው የነዳጅ ማጠራቀሚያው በሞላው ነዳጅ በአንድ ጊዜ በረራ 3100 ኪሎ ሜትሮችን ማካለል ሲችል ተልዕኮ አልጠናቀቀም፣ እዚያው ሰማይ ላይ ቆይ፣ ባይሆን የሚያስፈልግህን ተጨማሪ ነዳጅ እዚያው ያለህበት ድረስ እንሰድልሃለን የሚል አዛዥ ከመጣ ደግሞ እስከ 54,000 ኪሎ ሜትሮች ድረስ ማካለል ይችላል። በነገራችን ላይ አንዳንድ ሀያላን ሀገራት ሆን ብለው በሀገራት ውስጥ ጉዳይ ጣልቃ በመግባት ጦርነትን ፈጥረው ትርፍ ለማጋበስ የሚችሉትን ብቻ ሳይሆን የማይችሉትን ጉድጓድ ሲምሱ ይገኛሉ። የዚህ እሳቤ ሰለባ ከሆኑት ሀገራት መካከል ኢራቅ፣ ሊቢያ፣ ሶሪያ፣ የመን፣ ሩዋንዳ፣ ኩባ እንዲሁም ናይጄሪያን መጥቀስ እንችላለን። ግርግር ለሌባ ይመቸዋል እንዲሉ ለእነዚህ ኃያላን ሀገራት በሌሎች ሀገራት ጦርነት መቀስቀሱ ውስኪ የሚያራጭ፣ ሽርሽር የሚያስወጣ ሰርግና ምላሽ ማለት ነው። የጦር መሳሪያዎች በየፈርጁ በየፈርጁ ይቸበቸባሉ። ይህ ደግሞ ለዜጎቻቸው በርካታ የስራ ዕድሎችን በመፍጠር ለሀገራቸው ኢኮኖሚ ዋልታና ማገር መሆን ያስችላቸዋል። ሰሞኑን በነበረው ሁኔታና ሰጣ ገባ የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ ኢራን በእስራኤል ላይ ኃይሏን አሳይታለች ሲሉ ደምድመዋል። በእስራኤል ላይ ጥቃት የሰነዘረውን የሀገሪቱን ጦር ያመሰገኑት የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ ኢራን ኃይሏን አሳይታለች ሲሉ አሞካሽተዋል። ኢራን ለመጀመሪያ ጊዜ በእስራኤል ላይ ባደረሰችው ቀጥተኛ ጥቃት 300 ሚሳኤሎችና ድሮኖችን ያዘነበችው ባለፈው ሳምንት ነበር። ኢራን ይህን ጥቃት የሰነዘረችው በሶሪያ ደማስቆ የሚገኘው ኤምባሲዋን በማጥቃትና ሁለት የ Revolutionary Guard ጄኔራሎችን ጨምሮ ሰባት ወታደሮችን በመግደል ተጠያቂ ያደረገቻትን እስራኤልን ለመበቀል ነው። አብዛኞቹ ድሮኖችና ሚሳይሎች በእስራኤልና በአጋሮቿ ትብብር እንዲከሽፉ መደረጋቸውን እስራኤል መግለጿ ይታወሳል። ካሚኒ ምን ያህል ሚሳይሎች ተወነጨፉ፣ ምን ያህሉ ኢላማቸውን መቱ የሚለው ቀዳሚ ጥያቄ አይደለም፣ ዋናው ነገር ኢራን በጥቃቱ አቅሟን ማሳየት መቻሏ ነውም ብለዋል። የኢራንን የሚሳይልና የድሮን ጥቃት ተከትሎ እስራኤል የበቀል እርምጃ እንደምትወስድ ዝታ ነበር። ከ3 ቀናት በፊት እስራኤል ሳታደርሰው አይቀርም በተባለው ጥቃት በኢራኗ ኢስፋሃን ከተማ ሰማይ ላይ ፍንዳታዎች ተከስተው እንደነበር ተዘግቧል። ነገር ግን ኢራን ጥቃቱን ሰርጎ ገቦች የፈጸሙት ነው በማለት አቅልላ የበቀል እርምጃ የመውሰድ እቅድ እንደሌላትም ገልጻለች። የኢራን ምላሽ ቀጠናዊ ግጭት ይቀሰቅሳል የሚለውን ስጋት እንዲቀንስ አድርጎታል። ታዲያ ኢራን ይህንን ብላ ዝም ብላ አልተቀመጠችም። ይኸውም እጅግ አስፈሪ የሆነውን ሱ 35 ጀት ከሩሲያ በገፍ እያስመጣች አየር ኃይሏን እያጠናከረች ትገኛለች። ካሚኒ በቅርቡ በተካሄደው ዘመቻ ጦሩ ወጪ በመቆጠብ ትርፍ ማሳደግ ችሏል ሲሉም ተናግረዋል። የእስራኤልና የኢራን ባላንጣነት ከአስርተ ዓመታት በፊት የጀመረ ቢሆንም ወደ ቀጥተኛ ጦርነት ሲገቡ ግን ይህ የመጀመሪያቸው ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።